የ liberal integration አብዛኞቹ የማንነቶችን ጥያቄ የሚመልሱበት ከአሜሪካ ጀምሮ የአፍሪካ ሀገራት እነ ኬንያን፣ ናይጄሪያን፣ South Africa ማንሳት እንችላለን። በተመሳሳይ ህንድን ማንሳት እንችላለን። እነዚህ የ liberal integration model የተከተለ የብሔር ፖለቲካ ነው የሚከተሉት። በነገራችን ላይ እነዚህ ሀገሮች ምንድን ነው የጠቀማቸው? አንድ core የሆነ nation ወይም ደግሞ አብላጫ ቁጥር ያለው 50% እና ከዛ በላይ የሆነ አብላጫ ቁጥር ያለው ብሔር አላቸው። ያ በሆነበት ሀገር end ኡ national union ወይም ደግሞ አንድነትን ወይም ደግሞ ምናልባትም ወደ ተመሳሳይ መመሳሰልንም end ያደረገ አካሄድ ሊከተሉ ይችላሉ። በእኛ ሀገር ግን እሱ ሊሆን አይችልም። አንደኛ አብላጫ ድምጽ፣ አብላጫ ቁጥር ያለው ብሔር የለም እኛ ሀገር፣ 50% እና ከዛ በላይ ማለት ነው። አብላጫ ስንል minority የተሰባሰበበት ነው። ሁሉም ከ50% በታች ቁጥር ያላቸው ስለሆነ ሁሉም ማለት ነው። ይሄ ባለበት ምን አይነት ስልት መከተል አለብን? Accommodation ነው። የኢትዮጵያ የብሔር ፖለቲካ አፈጻጸሙ ስህተት አለበት፣ እሱም ማስተካከል አለብን እንጂ የብሔር ፖለቲካ ራሱ ችግር የለበትም ነው። ማስተካከል አለብን። እንዴት አድርገን? የቡድን ጥያቄዎችንና ብሔራዊ አንድነትን ሚዛን ባስጠበቀ መልኩ ማስሄድ አለብን። ያንን ስናደርግ ነው ብሔረ መንግስቱን በተሳካ ሁኔታ ልናስቀጥል የምንችለው።